عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله، إخواني وأخواتي، آبائي وأمهاتي وأولادي وبناتي، السلام عليكم ورحمة الله وبركاته. የተከበራችሁ ወንድም እህቶች፣ አባት እናቶች፣ ልጆቼ በያላችሁበት ሆናችሁ የቡኻሪን ሐዲስ በመከታተል ላይ ያላችሁ ሁሉ ከሁሉ አስቀድሜ የአላህ ሰላም፣ ጤና፣ ምቾት ለእናንተ ይሁን። አላህ ስብሓነሁ ወተዓላ ሰላማችሁን፣ ጤናችሁን፣ ምቾታችሁን ያስመችላችሁ፣ ያመቻችላችሁ፣ ይጠብቅላችሁ። የዛሬው ትምህርታችን የምንጀምረው ባቡ ፈድሊል ዕልሚ በሚለው ርዕስ ላይ ያሉትን ሐዲሶች በማየት ነው። የዛሬው ሐዲስ የሚነግሩን ዓብዱላህ እብን ዑመር ናቸው። عن ابن عمر رضي الله تعالى عنهما قال: سمعت رسول الله صلى الله عليه وسلم يقول: بينا أنا نائم أتيت بقدح لبن فشربت حتى إني لأرى الري يخرج في أظفاري، ثم أعطيت فضلي عمر بن الخطاب. قالوا: فما أولته يا رسول الله؟ قال: العلم. ይሉናል። ዓብዱላህ ብን ዑመር ረዲየላሁ ተዓላ ዐንሁማ የትምህርትን ትልቅነት የትምህርትን ምንነት ሲነግሩን ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን እንዲህ አሉ ይላሉ። በይነ አነ ናኢም፣ እኔ ተኝቼ እያለሁ፣ ኡቲቱ ቢቀደሒ ለበን፣ የወተት ብርጭቆ አምጥተው ሰጡኝ። ቀዳሕ የመጠጫ ዕቃ ነው። ከተለያዩ እንትኖች ሊሰራ ይችላል። እና ቀዳሕ ፈሸሪብቱ ጠጣሁኛ፣ ወተት መጣልኝና ጠጣሁኝ። ሐታ ኢኒ ለአረ ሪየ የኽሩጁ ፊ አظፋሪ ፊ አዛፊሪ ሚን አظፋሪ። ይቺ ሚን የምትለዋ ቃል የበለጠ ኸረጀ ሚንሁ ትሆናለች። ኸረጀ ፊህ ግን እንዲያው ጥገና ያስፈልገዋል። ሐታ ኢኒ እኔ እስከምሆን ድረስ ለአረ ሪየ መጥገብን፣ ሪይ ማለት የውሃ መጥገብ፣ የሚጠጣ ነገር ሲጠገብ ረይ ይባላል። የምግብ ደግሞ ሸብዕ ይባላል። ስለዚህ ሸብዓን ረያን ሁለቱ የምግብና የመጠጥ ማለት ነው። ለአረርዬ ማለት ከሚጠጣው ነገር ከወተቱ ጠጥቼ መጥገቡ ይታየኝ ነበረ። የኽሩጁ ፊ አዝፋሪ ሚን አዝፋሪ፣ ከጥፍር ጣቶቼ እየወረደ እየወጣ ሲሄድ ይታየኝ ነበረ። በጣም ከመጥገቤ የተነሳ ጥፍር እጆቼ እግሮቼ ጥፍሮች ላይ ይታይ ይመስል ነበረ እንደማለት ነው። አንዳንዶቹ በሐቂቃ አሳይቷቸው ሊሆናል አላህ፣ ወለይሰ ዐለላሂ ቢሙስተሒል፣ ምንም የሚከብደው ነገር የለም። ወይም ይህንን በጣም ለመጠጣታቸውና ለመርካታቸው የተጠቀሙት ምሳሌ ነው ይላሉ። ከዚያ ጠጣሁና እንዲሁ ዝም ብዬ አልቀረሁም። ثم أعطيت فضلي፣ የተረፈኝን ሰጠሁኝ። ለማን? ዑመር ብን ኸጣብ፣ ለዑመር ብን ኸጣብ ሰጠሁት አሉ። ያ ሰላም! አየህ እድሉ፣ አይመታደል። ሰሓባዎች ወዲያውኑ በቃ ይህን እድል በምን እንደፈሰሩት፣ ይህን መናም በምን እንደፈሰሩት ማወቅ ነበረባቸውና ፈማ አወልተሁ ያ ረሱለላህ፣ ይህንን ወተት የዛሬውን በህልም የመጣውን ወተት የጠጣችሁትን ወተት አንተና ዑመር የታደላችሁትን ወተት በምን ፈሰሩት አሏቸው። ቃለ አልዕልም፣ እውቀት ነዋ። አያችሁ ዑመር ይህንን ያህል ፈድል የተሰጣቸው ታላቅ ሰሓቢ ናቸው። ዑመር አሐዱ ፉቀሃኢ ሰሓባ፣ ከሙፍቲዎቹ አንዱ፣ በሰሓባዎች መካከል በጣም ሰውን ካስተማሩ፣ ሰው በዕልም ጥያቄ ሲኖረው በብዛት ይጠይቃቸው ከነበሩ ሰዎች መካከል አንዱ ዑመር ናቸው። አያችሁ ዑመር እኮ ሌላ ሐዲስም ላይ እኮ እንደዚሁ ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ምንድን ነው ያሉት? ሰዎች በእኔ በህልማቸው ነው ያም ሰዎች በእኔ አጠገብ ያልፋሉ፣ ግማሾቹ ልብሳቸው ከላይ ይለብሱታል እስከ ጡታቸው ድረስ የደረሰ፣ ከዚያም በላይ ይሆናል። በቃ ከዚያ በታች ባዶ የሆኑ። ያ አላህ። በኋላ ዑመር መጣ። ዑመር ሲመጣ ከእግሩ ጫፍ ያለፈ ልብስ ለብሷል። ታዲያ በምን ፈሰሩት ያ ረሱላላህ ሲባሉ በዕልም ነው አሉ። ዑመር ዓሊሙን ቢሸሃደት ልወሕየይን፣ ቁርአንም ሐዲስም ለዑመር ዓሊምነት ለዑመር ፋሂምነት የመሰከረላቸው እኮ ናቸው። ከ20 በላይ የዑመርን ጥያቄ ወይም የዑመርን ሐሳብ በመስማማት የቁርአን አንቀጽ ወርዷል። ነቢዩም ዓለይሂ ሰላቱ ወሰላም በህልማቸው ምን እንዳሏቸው እያየን ነው። እንግዲህ ይህን ያህል የተባለላቸውን ታላቅ ሰሓቢ ነው ይሄ የሺዓው ቡድን፣ አላህ ሂዳያ ይስጣቸውና በጧት በማታ መከራ የሚያሳዩአቸው። ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ፈድሉሁ ዐዚም። ይሄ ሐዲስ እንግዲህ የመጀመሪያው የዕልምን ትልቅነት ያመለክታል። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም በወተት ነው የመሰሉት። ወተት ለሰው ልጅ ምን ያህል በህይወቱ ላይ ወሳኝ እንደሆነ ይታወቃል። በህልም እሱ ከታየ እውቀት ነው ማለት ነው። ጥሩ ነገር ነው ማለት ነው። ለሰው ልጅ ወሳኝ የሆነ ነገር ነው ማለት ነው። ሁለተኛው የሚያመለክተን ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ አሐዱ ዑለማኢ ልኢስላም መሆናቸውን ያመለክተናል። ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ በነቢዩ ዘንድ የነበራቸውን ክብርም፣ ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ በጌታቸው ዘንድ በአላህ ዘንድ የነበራቸውን ክብርም ያመለክታል። እንዴታ ክብራቸውማ አሐዱል ሙበሸሪነ ቢልጀና አይደሉ? ስለዚህ የነቢዩ ዓለይሂ ሰላቱ ወሰላም የዕልም ትራፊን በስነ ስርዓቱ መውሰዳቸውን ከተነገረላቸው ሰሓባዎች አንዱ ናቸው ማለት ነው። የህልም ነገርም በዚህ ሐዲስ ላይ እንማራለን። ህልም እንደ ፈቺው ነው። ህልም ስታዩ በራሳችሁ ጥሩ ነገር ፈልጋችሁ ፈስሩት። ለምን መሰላችሁ?
ለሆነ ላልሆነ ሰው እየነገራችሁ ያልሆነ ነገር ይፈስሩላችሁና የሚሆነው ላይቀር ሲያስጨንቋችሁ ይውላሉ። አውላው ደግሞ ራሱ መፈሰር ነው። በጣም እንደው ከአቅሜ በላይ ነው እኔ ምንም አላቅም ብሎ የሚደነጋገር ከሆነ ደግሞ በጣም ለሚወደው ሰውና ለሱ ኸይር ያስባል ለሚለው ሰው ነው መንገር ያለባችሁ። ሁለተኛው ሐዲት ደግሞ የዓብዱላህ ብን ዓምር ብን ልዓሲ ረዲየላሁ ዐንሁማ ሐዲት ነው። عن عبد الله بن عمرو بن العاص رضي الله تعالى عنهما أن النبي صلى الله عليه وسلم وقف في حجة الوداع بمنى للناس يسألونه، فجاءه رجل فقال: لم أشعر فحلقت قبل أن أذبح، فقال: اذبح ولا حرج. አርዷል። فجاء آخر فقال: لم أشعر فنحرت قبل أن أرمي، قال: ارمي ولا حرج. فما سئل النبي صلى الله عليه وسلم عن شيء قدم ولا أخر إلا قال: افعل ولا حرج ይለናል። ይህ ርዕስ باب الفتيا وهو واقف على الدابة وغيرها፣ በእንስሳ ላይ ተሰቅሎ በበቅሎ ላይ፣ በፈረስ ላይ፣ በግመል ላይ፣ በአህያ ላይ ሁኖ ፈትዋ መስጠት የሚቻል መሆኑንና ሌሎችም መኪና ላይ ቢሆን ማማ ላይ ወጥተህ መናራ ላይ ወጥተህ ሰዎቹ በሚያይህ ሚንበር ላይ ሆነህ ሰዎቹ በሚያይህና ሰው ሊከታተልህ ሰውን ልታሰማ በምትችልበት መልኩ ሁነህ ማስተማር የተፈቀደ መሆኑን በይፋ ያየንበት ነበረ ይላል። ይህንን ሪዋያውን በደንብ አሟልቶ ካልሆነ በስተቀር በዚህ በተወራው ላይ ከርዕሱ ጋር የሚግባባ ብዙ አይታይም። እስቲ ከሌላው ሪዋያ ጋር አብረን እንየው። ምንድን ነው የሚለው? በነቢዩ ዓለይሂ ሰላቱ ወሰላም ሐጅ ላይ እያሉ ምን አላቸው? አንዱ ሰሓቢ መጥቶ፣ ዓብዱላህ ብን ዓምር ብን ልዓሲ ነው ሐዲሱን የሚዘግበው። ዓብዱላህ ብን ዓምር ብን ልዓሲ ረአይቱ ረሱለላህ ይላል። ነቢዩን አይቻቸዋለሁ። ወቀፈ ዓላ ናቀቲሂ፣ በግመላቸው ላይ ቆመው፣ ማለት ግመላቸው ላይ ተቀምጠው ግን አቆሟት እንዳትሄድ። የኽጡቡ፣ ኹጥባ እየኸጠቡ፣ መቼ? የውመ ነሕር፣ የአስረኛው የዙልሕጃ የአስረኛው ቀን፣ في حجة الوداع፣ في حجة الوداع፣ في حجة الوداع። ሐጅ የሚለው ፈትሓው ነው የሚበልጠው፣ ግን ከስራውም ይቻላል ይላሉ። የት ላይ? ሚና ላይ። አስረኛው ቀን አብዛኛው ሚና ላይ ነዋ የሚዋለው። ከሙዝደሊፋ ታድሮ ወደ ሚና ይመጣና ሚና ላይ ነው ብዙ ስራ ያለው። ጠጠር ውርወራ አለ፣ ጸጉር መላጨት አለ፣ ማረድ አለ። ከዚያ በኋላ ነው ወደ ሐረም የሚከደው። وقف على ناقته يخطب يوم النحر في حجة الوداع بمنى፣ بمنى بمنى፣ በተንዊንም ያለ ተንዊንም ማንበብ ይቻላል። عند الجمرة፣ ጠጠር መወርወሪያው ቀን፣ የዚያን ቀን የሚወረወረው አንዱ ብቻ ነው። عند الجمرة للناس፣ ለሰው ቁመው አየኋቸው። فجعلوا يسألونه፣ እዚያ ቦታ ላይ ሆነው ነቢዩን ዓለይሂ ሰላቱ ወሰላም ይጠይቋቸዋል። فجاءه رجل فقال፣ አንድ ሰው መጣና እንዲህ አላቸው፣ يا رسول الله፣ የአላህ መልእክተኛ ሆይ አላቸው፣ لم أشعر፣ አላወቅኩም ነበረ። لم أشعر ማለት ትዝ አላለኝም፣ ወይም لم أعلم፣ አላወቅኩም ነበር፣ አላቅም ነበረ። ሳላውቅ كنت أحسب كذا وكذا፣ እኔ የመሰለኝ እንዲህ እንዲህ ነበረ አለና እሱ የሰራውን መስሎት የሰራውን ከተናገረ በኋላ ምን አረገ? فحلقت قبل أن أذبح፣ ሳላርድ በፊት እኮ ጸጉሬን ተላጨሁ፣ በኋላ ግን ስሰማ መጀመሪያ መታረድና ከዚያ መላጨት ነበረብህ ተባልኩኝ እንደማለት ነው። ሰውየው አላወቅኩም ነበር ካለ አሁን ያወቅኩት የዚያ ተቃራኒ ነው ማለቱ አይደል? فقال ነቢ ስ ሰለም ምን አሉት? اذبح፣ አሁን የቀረህ ማረድ አይደል? እረድ፣ ولا حرج፣ ጸጉርህን በቀድመህ በመላጨትህ ምንም ችግር የለብህም አሉት። فجاء آخر፣ ሌላ ሰው ደግሞ መጣና فقال يا رسول الله لم أشعر፣ አላወቅኩም ነበር፣ كنت أحسب كذا وكذا፣ እኔ የመሰለኝ እንዲህ እንዲህ ነበርና فنحرت قبل أن أرمي። እንዴ ይሄ ደግሞ ቀድሞ ነው። ጠጠር ከመወርወሬ በፊት አረድኩኝ ሀዲዬን ያስኩትን። قال ارم ولا حرج፣ ችግር የለውም። አሁን ሂድና ጠጠርህን ወርውር፣ ምንም ችግር የለውም። አስቀድመህ በማረድህ አትጠየቅም። ነቢዩ صلى الله عليه وسلم ما سئل يومئذ عن شيء قدم ولا أخر إلا قال افعل ولا حرج። የዚያን ቀን ምንም ተጠይቀው አስቀደምኩኝ አዘገየሁ የሚላቸው ሰው ማንም ምንም አልጠየቃቸውም። ችግር የለውም፣ የፈለግከውን አስቀድም፣ የፈለግከውን አዘግይ እስከ ማለት ድረስ ሂደዋል። እንዲያውም እኮ زرت قبل أن أرمي ብሏቸዋል። አንዱ زرت قبل أن أرمي፣ ጠጠር ሳልወረውር በቀጥታ ከሙዝደሊፋ ወደ ሐረም ሂጄ ጧፈ ዚያራ አደረግኩኝ አላቸው። قال لا حرج፣ ችግር የለብህም አሉት። ሌላው ደግሞ ذبحت قبل أن أرمي፣ ጠጠር ሳልወረውር ነው ያረድኩኝም ብሏቸዋል። ይህንንም ولا حرج ብለውታል። حلقت قبل أن أذبح ولا حرج ብለውታል። አንዱ ደግሞ ምን አለ? رميت بعدما أمسيت፣ ከመሸ በኋላ ነው ጠጠር የወረወርኩት። ጠጠር የሚወረውር እኮ ሙዝደሊፋ ያደረው ኸልቅ በሙሉ መጥቶ ወደ ጠጠር ውርወራ ነው አይደል የሚሄደው ሰው። ይሄ ደግሞ ረፈደብኝ አይደለም ያለው፣ መሸ ሳልወረውር። ምን አሉት ነቢ ስ ሰለም? افعل ولا حرج፣ ችግር የለብህም አብሽር አሉት ነው የሚለን። እንግዲህ ይሄ ሐዲስ ምን ያመለክታል? ኢማሙ አልቡኻሪ የሰጡት ባብ باب الفتيا وهو واقف على الدابة፣ እንስሳ ላይ ሆኖ ሰው በሚሰማው መልኩ እሷን አቁሞ እሷ ላይ ወጥቶ ኹጥባ ማድረግ፣ ማስተማር፣ መናገር እንደሚቻል፣ ሌላም በሚና ላይ ሰፊ ትምህርት ነቢዩ ሰለላሁ ዐለይሂ ወሰለም የሰጡ በመሆናቸው አሁንም ያሉ ዑለማዎች በየአጋጣሚው ሚና ላይ ትምህርት መስጠት እንደሚገባቸው፣ ሌላው ደግሞ በሚና በዚህ በነሕር ቀን በ10ኛው ቀን በሚሰሩት በአራቱ ዋና ዋና ስራዎች ምንድነው እሱ? ጠጠር መወርወር፣ ሁለተኛው ፀጉር መላጨት፣ ሶስተኛው እርድን ማረድ፣ አራተኛው ጠዋፈ ዚያራን ማድረግ ከተቻለ በዚያው ቀን። እነዚህን የትኛውንም ከየትኛው ቢያስቀድም ምንም ችግር የለውም የዚያን ቀን። ሌላው ቀርቶ ጠጠር መወርወር ቢያመሽ እንኳን ችግር የለውም የሚል በይፋ ያመለክተናል ማለት ነው። 75ኛው ሐዲስ አቡ ሁረይራ ሐዲስ ነው። عن أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال: يقبض العلم ويظهر الجهل والفتن ويكثر الهرج. قيل: يا رسول الله، وما الهرج؟ قال: هكذا بيده فحرفها كأنه يريد القتل. አረ በሌላ ሪዋያ القتل القتل ብለዋል። ይሄ ሐዲስ በምን ስር ላይ ነው ያጠቃለሉት? من أجاب الفتيا بإشارة اليد والرأس፣ ፈታዋን በምልክትም እንደዚህ በማሳየት ማለት ነው። ما الهرج ሲጠየቁ እንደዚህ ያሉ አጋደሙት። ምን ማለት ነው? መውደቅ ማለት ነው፣ መጋደል ማለት ነው። والرأስ በራስ ማለት ወይም ማለት አይደለም እንደማለት ነው ለማለት አዎ፣ አይደለም ለማለት ደግሞ በዚህ በምልክት ፈትዋ መስጠት የሚቻል መሆኑን ያመለክታል። ይሄ ርዕስ ነው የሚሉት። እስቲ ምን ምን ስላሉ ነው? አቡ ሁረይራ ረዲየላሁ ተዓላ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል አሉን? ዩቅበዱ ልዕልሙ፣ እውቀት ይነሳል፣ እውቀት ዩርፈዑ። ሌላው ሪዋያ ባለፈው ትምህርት ላይ ያለፈው من أشراط الساعة أن يرفع العلم ወየንተሽረ አልጀህሉ ወየዝሀረ አልጀህሉ ባለው ሐዲስ እዚህም ወየዝሀረ አልጀህሉ መሀይምነት ይፋ ይሆናል። ወልፊተኑ ፈተናም እንዲሁ ፈተናዎች በጣም ይወጣሉ፣ ይበዛሉ። በገንዘብ ይፈተናል፣ በዲኑ ይፈተናል፣ በጤናው ይፈተናል። በይበልጡ የፈተናው ሁሉ ፊትናው ደግሞ የዲን ፊትና ነው። ወየክሱሩ ልሃርጁ ሃርጅ ይበዛል። ሃርጅ ምንድን ነው? ቂለ ያ ረሱለላህ ሃርጅ ምንድን ነው አሏቸው። ቃለ ሀከዛ ቢየዲህ ፈሐረፈሃ ከአነሁ ዩሪዱ ልቀተል፣ እጃቸውን በማሳየት የመገዳደል የእርስ በርሱ ጦርነት ይበዛል ማለት እንደሆነ በግልጽ አሳዩ ይለናል። አስማ ቢንቲ አቢ በክር ስዲቅ 76ኛው ሐዲስ። አስማ ቢንቲ አቢ በክር ስዲቅ عن أسماء بنت أبي بكر الصديق رضي الله تعالى عنهما قالت أتيت رسول الله صلى الله قالت أتيت عائشة رضي الله عنها وهي تصلي فقلت ما شأن الناس فأشارت إلى السماء አለችኝ እየሰገዱ ዓኢሻ። فإذا الناس قيام ሰውም ቁሟል። فقالت سبحان الله قلت آية فأشارت برأسها أي نعم فقمت حتى علاني الغشي فجعلت أصب على رأس الماء فحمد الله عز وجل النبي صلى الله عليه وسلم وأثنى ما من شيء لم أكن أريته إلا رأيته في مقام هذا حتى الجنة والنار فأوحي إلي أنكم تفتنون في قبوركم مثل أو قريبا من فتنة المسيح الدجال يقال ما علمك بهذا الرجل فأما المؤمن أو الموقن فيقول هو محمد هو رسول الله جاءنا بالبينات والهدى فأجبناه واتبعناه هو محمد هو محمد هو محمد ثلاثا فيقال نم صالحا قد علمنا إن كنت لموقنا به. وأما المنافق أو المرتاب فيقول لا أدري سمعت الناس يقولون شيئا فقلته ይሉናል። አስማ ቢንቲ አቢ በክር ስዲቅ ረዲየላሁ ተዓላ አንሁማ ዓኢሻ እየሰገዱ ቤታቸው መጣሁኝ። ቤት ስገባ ዓኢሻ ጋር እየሰገዱ ነበር ዓኢሻ። ፈቁልቱ ማ ሸእኑ ናስ ሰው ምን ሆኖ ነው አልኩ። ጭል ብሏልሳ ምን ሆኖ ነው ሰው ማዛ አሳበ ናስ አልኳቸው። ፈአሻረት ኢለ ሰማ ወደ ሰማይ አመለከተችኝ። ወደ ሰማይ ቀና ብዬ ሳይ ሰማይ ፀሐይ ተሸፍናለች። ፈኢዘ ናሱ ቅያም ሰዎቹም ቁመዋል እየተሰገደ ነው። ፈቃለት ሱብሓነላህ አልኩኝ። ቁልቱ አያ ሱብሓነላህ ተአምር ነው። ፈአሻረት ቢረእሲሃ አዎ አለችኝ ዓኢሻ። አይዋ አይ ነዓም ተአምር ነው። ፈቁምቱ ሐታ ዓላኒ ልገሽዩ የሚሸፍን ነገር በላይ ላይ እስከሚመጣ ድረስ ደንግጬ አጠገቤ ውሃ አገኘሁና ፈጀዐልቱ አሱቡ አላ ረእሲ ልማ በራሴ ላይ ውሃ ማፍሰስ ጀመርኩኝ። فحمد الله عز وجل النبي صلى الله عليه وسلم ነቢዩ صلى الله عليه وسلم አላህን አመሰገኑ። ወአስና አወደሱ እና ምን አሉ? ከዚያ መልሰን እንየዋ እንረፍና ደርሰን እንመለስ ኢንሻ አላህ። ጀዛኩም ላህ ኸይር።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
الخጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በስድስተኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
የእመታችን ዓኢሻ ሐዲስ ረዲየላሁ ተዓላ ዐንሃ አው አስማእ ቢንት አቢ በክር መጥተው እየሰገዱ አግኝተዋቸው ያሏቸውን ሐዲስ እያየን የነበረው። ባጭሩ ያለፈውን ለማገናኘት ያህል ፀሐይ ተሸፈነችና ሰው መስገድ ጀመረ። አስማ ያወቁት ነገር አልነበረም። ዓኢሻ ቤት ሲሄዱ ዓኢሻ እየሰገዱ አብረው ህዝቡ ጋር ያገኟቸዋል። ዓኢሻ እየሰገዱ ቢሆንም ማሸእኑና ሰው ምን ሆኖ ነው ብዬ ጠየቅኩኝ። ፈአሻረት ቢየዲሃ ኢለ ሰማ፣ ዓኢሻ ባፋቸው ባይናገሩም በእጃቸው አመለከቱኝ፣ ወደ ሰማይ ተመልከች ያሉኝ። ፈቃለት ሱብሓነላህ፣ ቁልቱ አያ ተአምር ነው። ፈአሻረት ቢረእሲሃ ነዓም፣ አዎ ተአምር ነው። አላህ ተአምሩን አምጥቶ ይሄው። ፈአጣለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ከዚያ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም በጣም አረዘሙ። እኔ በጣም ድንጋጤው ሸፈነኝ። እንደው አናቴ ላይ ውሃ አፍስሼ አጠገቤ ከነበረው የውሃ መያዣ ከሱ ውሃ አንስቼ አፍስቼ እስከሚሻለኝ ድረስ። ከዚያ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ቅያሙንም ያስረዝማሉ፣ ሩኩዑንም ያስረዝማሉ። እንደገና ይቆማሉ፣ ይቀራሉ ረጅም የቁርአን ሱራ። ከዚያ ደግሞ ሩኩዕ ያረዝማሉ። እንዲህ አድርገው ሁለት ቅያም ሁለት ስጁድ አድርገው ሩኩዕ አድርገው ከዚያ ስጁድ አደረጉ። ስጁድም ላይ በጣም ረጅም ጊዜ ቆዩ። ከስጁድ ተነሱ፣ እንደገና ስጁድ አረዘሙ፣ እንደገና ተነሱ፣ አሁንም ሩኩዕ አደረጉ። ከሩኩዕ ተነስተው እንደገና ቁመው ደግሞ ሩኩዕ አደረጉ። ሁለት ጊዜ ይቀማሉ፣ ሁለት ጊዜ ሩኩዕ ያደርጋሉ። ከዚያ በኋላ ስጁድ አደረጉ። ከዚያ ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ በረጅሙ ሩኩዕ እያደረጉ በረጅሙ ቁርአን እየቀሩ ካሰገዱን ከጨረሱ በኋላ ሲያሰላምቱ ቀና ብዬ ሳይ ፀሐይ ተገልጣለች። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም መከሩ፣ አላህን አመሰገኑ የሚገባውን ያህል። ከዚያ በኋላ አማ ባዕድ አሉ። ከዚህ ቀጥዬ ሲሉ ሴቶቹ አንሳሮች ሴቶች እዚያ ሰብሰብ ብለው ነበረ። እነሱ መንጫጫት ሲጀምሩ ይላሉ አስማ፣ ወደ እነሱ ሄድኩኝና ረጋ በሉ እንስማ ውስቲ ምን እንደሚሉ ነቢዩ ሰለላሁ ዐለይሂ ወሰለም ለማለት ሄድኩኝ። በዚህ ጊዜ አይሻ እየተከታተሉ ስለነበረ ስመለስ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም ብዬ ጠየቅኳቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ምንም አይነት ነገር ያየሁትን ነገር በሙሉ እዚህ አይቼዋለሁኝ አሁን አሉኝ አሉ። ጀነት እንኳን ቀርቤ ነበር አሁን እና እኔ ጀነት ላይ እንደው ደፍሬ ቢሆን ኑሮ ከጀነት ከአትክልቱ የሆነ ነገር ቀንዘል ቆርጬ ላመጣላችሁ እምችል ነበርኩኝ። እስከዚያ ድረስ ቀርቤ ነበር። እሳትም ላይ ቀርቤ ነበር። እሳት አጠገብ ወደነት ሚኒ ናር፣ እሳትም አጠገቤ ቀርባ ነበር። አይ ረቢ ወአነ ማዐሁም፣ እኔ እነሱ ጋር ነኝ እንዴ እስከምል ድረስ በጣም ቅርብ ብላይ ነበረ። ከዚያስ አንዲት ሴት አየሁኝ እዚያ የሆነች ድመት ትሟጭራታለች። በዚህ በጥፍሯ የድመት ጥፍር ስለምትሰበስበው ነው እንጂ እኛ ጋር ስትነካካ ብታወጣው በጣም ኃይለኛ ነው። ቁልቱ ማ ሸእኑ ሃዚህ፣ ምን ሁና ነው ይቺ አልኩኝ። ይቺማ ድመቲቱን አስራት፣ ድመት እንግዲህ ሰው ጋር ለማዳነች ምንም አታደርገኝ የምትል ቀረብ ስትላት አንገቷን እንቃርጋ አስራ ወገቧን አስራ ጥላት ሄደች። አላበላቻት ወይ ለቃት እንደፈለገች በየቦታ ሆዳ እንኳን ቀራርማ እንዳትበላ አለቀቀቻት። እስከምትሞት ድረስ በእሷ ስር ላይ ሆና ስለሞተች ያቺ ናት አሁን የምትበቀላት ተባልኩኝ። ቀብራችሁ ውስጥ ትፈተናላችሁ።
የመሲሕ ደጃልን ፊትና አይነት ወይም ከሱ የቀረበ። ከዚያ ግን ለእያንዳንዳችሁ የሚቀርብላችሁ ጥያቄ አለ። ያ ጥያቄ ከኔ ጋር የተያያዘ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ማ ዕልሙከ ቢሃዘ ረጁል፣ ይህንን ሰውዬ ታቀዋለህ ወይ? ምን ያህል ታቀዋለህ ትባላለህ። እያንዳንድህ ሙእሚን የሆነ ሰው፣ አረጋግጦ የነበረ ሰው፣ እኛን ተቀብሎ የነበረ ሰው፣ የኔን አስተምሮት ተቀብሎኝ የነበረ ሰው ምን ይላል? ሁወ ሙሐመዱን ረሱሉላህ፣ ሙሐመድ ነው፣ ስማቸው ሙሐመድ ነው፣ የአላህ መልእክተኛ ነው። ጃአና ቢልበይናት ወልሁዳ፣ ማስረጃዎችንና ቀና መንገዶችን ይዞልን መጣ። ፈአጀብናሁ ወአመና ቢሂ ወተበዕናሁ ወሰደቅናሁ ይላል። እሱ ሲመጣ እኛ ደግሞ ሲያስተምረን አሚን ብለን ተቀብለን አምነንበት በሱ ባለው እውነት ብለን ተከትለን የኖርነው። ሁወ ሙሐመዱን፣ ሁወ ሙሐመዱን፣ ሁወ ሙሐመዱን ሶስት ጊዜ ነው የሚደጋግመው። ከዚያ ይህንን መልስ የሰጠውን ሙስሊም ወይም ሙእሚን ሙቂን የሆነውን ሰውዬ አላህ ምን ይለዋል? ነም ሳሊሐን፣ ሰላም እንቅልፍተኛ፣ ነውመን ሳሊሐን ቀድ ዓሊምና፣ እኛ ድሮ ምናቅ ነበር፣ ኢን ኩንተ ለሙቂነን ቢሂ፣ እርግጠኛ አማኝ እንደነበርክ ድሮ ምናቃለን ይባላል። አላሁመ ጀዓልና ሚንሁም ያ አላህ። ይሄ ነው፣ ይሄ ቀን ነው ፈተናው። ይሄ ቀን ነው ስለ ነቢዩ ሰለላሁ ዐለይሂ ወሰለም በትክክል ያወቀ፣ በትክክል የተከተለ፣ የእሳቸውን ነገር አሚን ብሎ የተቀበለ፣ ይሄ ነው መልሱ። አመ ልሙናፊቅ አው ልሙርታብ፣ ሲጠራጠር የነበረ ወይም ሙናፊቁ አስመሳዩ ግን ምን ይባላል? ዩቃሉ ለሁ ማ ዕልሙከ ቢሃዛ ረጁል፣ ስለዚህ ሰውዬም እውቀትህ ምን ያህል ነው ተብሎ ይጠይቃል። ፈየቁሉ ላ አድሪ፣ እኔ ብዙም አላቅም። ሰሚዕቱ ናሰ የቁሉነ ሸይአን ፈቁልቱሁ፣ እኔ ሰዎች ሲሉ ሰምቼ ነው ያልኩት እንጂ እኔ በደንብ ስለ እሳቸው ስለዚህ ሰውዬ አውቄ አልነበረም ይላል። ይህንን ነው ማስታወስ የፈለግኩት። ያኛው ሪዋያ አጭር አድርጎ ቆርጦ ስላቀረበው ነው። ሰሚዕቱ ናሰ የቁሉን ሸይአን ፈቁልቱሁ፣ እኔ ሙሐመድ የአላህ መልእክተኛ ነው ያልኩት ሰዎች ሲሉ ስለሰማሁ ብቻ አልኩኝ እንጂ አምኜበት ወላ ውስጡን ተቀብየው አይደለም ሳላቀው። ፈለማ ዘከረ ዛሊከ ضጀ ልሙስሊሙነ ضጃ፣ ነቢዩ ሰለላሁ ዐለይሂ ወሰለም ይህን በተናገሩ ጊዜ በጣም ሙስሊሙ ተላቀሰ፣ ተጯጯኸ። ወለቀድ አመረ ነቢዩ ሰለላሁ ዐለይሂ ወሰለም ቢልዓታቀቲ ፊ ኹሱፍ ሸምስ፣ በዚያ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ኸይር አብዙ ብለው ከኸይሩ መካከል ነፃ አውጡ ባሪያዎቻችሁን፣ በየእጃችሁ ስር እየተሰቃዩ ያሉትን ባሪያዎች ነፃ አውጧቸው በሚል ምክር መከሩ ይሉናል ዓለይሂ ሰላቱ ወሰላም። ሰሓቦች ለምን ተላቀሱ? ፈርተው ይሄ ቀን ያስፈራል ብለው አያስፈራም? ማ ተቁሉ ፊ ሃዘ ረጁል ስትባል አሁን አንተ አትፈራም? እርግጠኛ ነህ? የሚያስተማምን ኢቃን አለህ? እርግጠኛ ሆነህ ነው ስለ ነቢዩ ሰለላሁ ዐለይሂ ወሰለም የምታውቀው? ወየውመ የዐዱ ዛሊሙ ዐላ የደይህ የቁሉ ያ ለይተኒ እተኸዝቱ መዐ ረሱሊ ሰቢላ ያ ወይለታ ለይተኒ ለም አተኺዝ ፉላናን ኸሊላ ለቀድ አضለኒ ዐን ዚክሪ በዕደ ኢዝ ጃአኒ ወካነ ሸይጣኑ ልልኢንሳኒ ኸዙላ ወቃለ ረሱሉ ያ ረቢ ኢነ ቀውሚ እተኸዙ ሃዘ ልቁርአነ መህጁራ። ይሄ ሱራ ወይም ይሄ ክስተት ለእያንዳንዳችን የሚያስፈራ ክስተት ነው። ሰዎች ለካፊር ብቻ አድርገው አሃ ሙስሊሙ ያ ለይተኒ እተኸዝቱ መዐ ረሱሊ ሰቢላ እኮ ነው። አንተ በቢድዓ እየሄድክ፣ በቢድዓ ላይ እየጨፈርክ፣ በቢድዓ ላይ እየዋዠክ ነቢዩ ጋር ነበርኩ ማለት ይቻላል? ነቢዩ ዓለይሂ ሰላቱ ወሰላም የቂያም ቀን ሐውድ ላይ ሁኜ እናንተን ለማስተናገድ እየጠበቅኳችሁ በምገኝበት ሰዓት የሆኑ እኔ ጋር የነበሩ ሰሓባዎች ተመለሱ ይባላሉ አሉን።
አረ እነዚህ የኔ ጋር የነበሩ ናቸው፣ የኔ ተማሪዎች ናቸው ብዬ ስጠይቅ ላ አንተ ከሞትክ በኋላ ምን እንዳደረጉ እኮ አታውቅም እባላለሁኝ። አሃ ይህንን ነው ጥንቃቄ ማድረግ። በነቢዩ ሰሓባዎች መካከል በዚያ በትንሽ ጊዜ ከሱና አፈንግጠው ከሳቸው ሐውድ የሚከለከሉ ሰዎች አሉ ከተባለ አሁን እኛ ያለንበት ጫካ ላይ ከቁርአንና ከሐዲስ ስሞቹ ስማቸውን ካልሆነ በስተቀር ምንነቱን በማናቅበት ላይ የምንኖር ሙስሊሞች ስጋታችን የበለጠ እጥፍ ድርብ ሊሆን ይገባል። ሰሚዕቱ الناس يقولون شيئا فقلته። ይህንን ሲናገሩ ሰሓባዎች እሪ አሉ። ሁሉም ተላቀሰ። እኔ በሆንስ እዚህ ቦታ እኔንስ ምን ይሆን እኔ ውጠኝ ይሆን እኮ ነው። 77ኛው ሐዲስ ባቡ الرحلة في المسألة النارية النازلة وتعليم أهله። ዑቅበት ብን الحارث ሐዲስ ነው። عن عقبة بن الحارث رضي الله عنه أنه تزوج ابنة لأبي إيهاب بن عزيز، فأتته امرأة فقالت: إني أرضعت عقبة والتي تزوج بها. فقال لها عقبة: ما أعلم أنك أرضعتني ولا أخبرتني. فركب إلى رسول الله صلى الله عليه وسلم بالمدينة فسأله، فقال رسول الله صلى الله عليه وسلم: كيف وقد قيل؟ ففارقها عقبة ونكحت زوجا غيره ይለናል። በአንድ ጉዳይ ላይ አንዲት ነገር ለመረዳት ተሳፍሮ ሄዶ ዕልም መፈለግ ተገቢ መሆኑን በነቢዩ ጊዜ እኮ ነው ዓለይሂ ሰላቱ ወሰላም። ሱብሓነላህ። ዑቅበት ብኑ ልሓሪስ ተዘወጀ እብነተን ሊአቢ ኢሃብ ብኒ ዓዚዝ፣ አንዲት የኢሃብ ብኑ ዓዚዝ የሚባልን ሰውዬ ልጅ አገባ። ተጋብተው መኖር ሲጀምሩ አንዲት ሴት ሰማች። ያቺ ሴት ስትሰማ ማንን አገባ ዑቅባ ስትል እገሊትን፣ የኢሃብ ብኑ አቢ ዓዚዝን ልጅ። ኧረ እሷንና እሱን እኮ እኔ አጥብቻቸዋለሁኝ፣ እህትማማቾች ናቸው እኮ፣ የጡት እህትማማቾች ናቸው አለች። ሰማ። ከዚያ መጣች ወይ እሱ ሂዶ ጠየቃት። አዎ አጥብቻችኋለሁ። እንዴ ማ አዕለሙ አነኪ አርዳዕትኒ ወላ አኽበርትኒ፣ አንቺ ማጥባትሽን እኔን ማጥባትሽን ራሱ እኔ አላቅም፣ አንቺም አልነገርሽኝም። እስቲ እነሱን ልጠይቅ ብሎ የልጅቱን ዘመዶች ሲጠይቁ እኛ ይህም ትዝ አይለንም፣ እሷ እኛ አካባቢ እንደነበረች እናውቃለን፣ ግን ይሄንን ታሪካቸውን ይችን ልጅ ማጥባቷን አናውቅም። ይሄ ነገር እንግዲህ መፍትሄው የሚገኘው ያው ረሱል ጋር ነውና ዓለይሂ ሰላቱ ወሰላም በሚል ወደ ነቢዩ ሄደ። ነቢዩ ጋር ሄዶ መዲና ናቸው እሳቸው፣ ጠየቃቸው። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ እሱ ሲናገር እነሃ ካዚባ አመቱን ሰውዳ፣ አንድ ጥቁር ባሪያ መታ አንተንም እሷንም አጥብቻችኋለሁ ትለኛለች። እኔ ወላሂ ውሸቷን ነው እኮ ያ ረሱላላህ ይላል። ውሸቷን መሆኑን በምን አወቀ? ነቢዩ ሰለላሁ ዐለይሂ ወሰለም ከይፈ ወቀድ ቂል ከይፈ ተዒሹ መዓሃ፣ እሷ ጋር እንዴት ትኖራለህ? ወቀድ ቂል የተባለው ተብሏል ብላለች እኮ ሴትዮ። ወቀድ ዛዓመት አነሃ አርዳዓትከ ወአርዳዓት መን ተዘወጅተ ቢሃ፣ አንተንም አንተ ያገባሃትንም አጥብቻችኋለሁ እያለች እንዴት ነው አብራችሁ የምትኖሩት? እና ፋሪቅሃ ተለያት።
በዚህ ጊዜ ምንም ይሁን ምን ፈፋረቀሃ ዑቅበቱ ወነከሐት ዘውጅን ገይረ፣ ዑቅባ ተለያትና ሌላ ባል አገባች ይላል። እዚህ ላይ ሌላ ሪዋያ ጠለቀሃ ፈታት፣ ኒካሁ ሹብሃተ ኒካህ ነበረና ተፈታች እንጂ እኮ አስሉ የእህትና የወንድም ኒካህ ባጢል አይደል? ስለዚህ መለየት ነው እንጂ መፋታት አይደለም። እዚህ ለፍዙ የሚያሳየው ፈፋረቀሃ ነው፣ ተለያት፣ ፍች አላስፈለገም። ግን ፍች የሚባል ነገር እስካለ ድረስ መፋታቱ የበለጠ ነው። አንዳንዶቹ ይሄ ባጢል የሆነበት ነገር ላይ ምንም መለያየት ነው እንጂ ፍች የሚባል ነገር አያስፈልግም ይላሉ። ለማንኛውም ይሄ ታሪክ የሚያሳየን ያው ኢማሙል ቡኻሪ ወደ አምስት ቦታ ከዚህ ርዕስ ውጭ አምስት ቦታ አንስቶታል። አንደኛው ይሄ ቦታ ለአንዲት መስአላ ብሎ ዑቅበት ብን ልሓሪት መዲና ድረስ እንደሄደ ከመካ። ሁለተኛው የሚያመለክተን ያው የማጥባትን ምስክርነት የሚሰጡት እናቶች ናቸው። ሌላው ሰው ካወቀም አልሐምዱሊላህ፣ ካላወቀ ግን ያጠባችው ሴት አንተን አጥብቻለሁ፣ አንቺን አጥብቻችኋለሁ ብላ ከተናገረች የእሷን መስማት እንዳለብን ያመለክታል። ነቢዩ ሰለላሁ ዐለይሂ ወሰለም ውሸታም ናት ሲላቸው እንዲያውም ፊታቸውን ያዞሩበት። በዚያ በኩል ዙሪያ አሁንም ኧረ ውሸቷን ነው እንዲህ አለችኝ ብዬ ስጠይቃቸው ከይፈ ወቀድ ቂል የተባለው ተብሏል፣ ምንድን ነው የምትለው? ወቀድ ዘዓመት ኢነሃ አርዳዓትከ ወአርዳዓት መን ተዘወጅተ ቢሃ ብለውቸዋል ይላል። ሌላው መፍትሄው ታዲያ ምንድን ነው? መለያየት፣ መለያየት። ሶስተኛው እዚህም ላይ የምንማረው ባለፈው ምንም ወንጀል እንደሌለባቸው ያመለክታል። ልጅ ቢወለድስ ልጃቸው ይሆናል፣ ልጃቸው ይሆናል። ምንም ችግርም ሹብሃም አይኖርበትም እስከሚታወቅ ድረስ። ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ። ሌላውስ በማጥባት ደረጃ በእንዲህ አለ በተለይ ከእናቶች ውጭ የሚያጠቡ ሰዎች እንዲህ ያሉ አጋጣሚዎች እንዳይከሰቱ አስቀድመው መናገር እንዳለባቸውና ማንም ሰው የጡት እህቶቹን የጡት ወንድሞቿን ማወቅ እንዳለብንም ጥንቃቄ ማድረግ እንዳለብን ያስፈልጋል። በተለይ እንደኛ ሀገር ባለው ሀገር ላይ እኛ ሀገር ላይ ብዙ እናቶች የጎረቤት እናቶች ወደ ልቅሶ ሲሄዱ፣ ወደ ዘመድ ጥየቃ ሲሄዱ፣ ወይም ወደ ገበያ ሲሄዱ፣ ወደ እርሻ ሲሄዱ አንዷ ለሌላዋ ልጆቻቸውን ጥለው ነው የሚሄዱት። ያጠቧቸዋል ማለት ነው። አንድ ቀን አይደለም፣ ሁለት ቀን አይደለም፣ ብዙ ጊዜ ነው የሚደጋገመው። እነዚህ ልጆች ወንድምና እህቶች ናቸው። የምን የጡት ወንድምና እህቶች። እነዚህን ሳንነግራቸው ከቀረን ከዕለታት አንድ ቀን ለአቅመ አዳም ሲደርሱ ትዳር ሲፈልጉ የመገባባት እድል ሊከሰት ስለሚችል ይህንን አስቀድሞ ገሊት ጋራ ጠብተሃል፣ እህትህ ናት፣ እገሌ ጋራ ጠብተሻል፣ ወንድምሽ ነው ብሎ መንገር ለነሱም ያስፈልጋል። በተለይ ደግሞ ወደ ውጭ ሀገር በሚሄዱበት ጊዜ ወደ ሳዑዲ፣ ወደ አሜሪካ፣ ወደ አውሮፓ ሲወጡ፣ ስደት ሲሄዱ ይህንን ነገር መንገር አስቀድሞ እንዲህ ያሉ ስህተቶች እንዳይከሰቱ ሊያስተምር ይችላል ነው። ናም 78ኛው ሐዲስ፣ 78ኛው ሐዲስ ባቡ ተናውቢ ፊል ዕልሚ፣ በትምህርት ላይ መተካካት። عمر بن الخطاب رضي الله تعالى عنه قال: كنت أنا وجار لي من الأنصار في بني أمية بن زيد، وهي من عوالي المدينة، وكنا نتناوب النزول على رسول الله صلى الله عليه وسلم، ينزل يوما وأنزل يوما، فإذا نزلت جئته بخبر ذلك اليوم من الوحي وغيره، وإذا نزل فعل مثل ذلك. فنزل صاحبي الأنصاري يوم نوبته فضرب بابي ضربا شديدا، فقال: أثم هو؟ ففزعت فخرجت إليه فقال: حدث أمر عظيم.
فدخلت على حفصة فإذا هي تبكي فقلت أطلقكن رسول الله صلى الله عليه وسلم؟ قالت لا أدري. ثم دخلت على النبي صلى الله عليه وسلم فقلت وأنا قائم أطلقت نساءك؟ قال لا. فقلت الله أكبر ይላሉ። التناوب في العلم በትምህርት ላይ እየተተካኩ መማር ምንድን ነው? እየተተካኩ ማለት ለምሳሌ ሁለት ጉረቤታሞች በአንድ ሰፈር ላይ የሚኖሩ ካሉ መማር ፈልገው ከአንድ ሼኽ ጋር ከሆነ ሁላቸውም በአንድ ቀን በሁል ጊዜ ወደ ሼኹ መሄድ ከማይችሉ ከሆኑ አንድ ቀን አንዱ አንድ ቀን ሌላው እየሄዱ እዚያ የነበረውን ትምህርት ማታ እየመጡ መንገር። ዑመርና አንድ አንሳሪ ጎረቤታቸው ይህንን ስራ እየሰራን ነበረ። ሰውየው ማን ይባላል? ኡመየት ብኑ ዘይድ ይባላል። እና እየተተካካን ነበር የምንሄደው። አንድ ቀን የእሱ ተራ ሆኖ ሂዶ ነቢዩ ጋር ውሎ መጣና በሬን በጣም ቆረቆረው። ከዚያ أثم هو እሱ አለ እዚህ፣ ثم هنا እዚህ አለ እንደማለት ነው። ደንግጬ ወጣሁና ስጠይቀው ምንድን ነው ስል በጣም አደገኛ ነገር ተከስቷል። ምንድን ነው? አረ እንዲያው ትልቅ ወሬ እየተወራ ነው ያለው፣ እስቲ ሂድና ጠይቅ አለኝ። ተዚያ ተንደርድሬ ሄጄ ሐፍሷ ቤት ገባሁኝ። ሐፍሷ ጋር ስሄድ ነቢዩ صلى الله عليه وسلم ፈቷችሁ ነው ፈተዋችሁ ነው ሁላችሁንም አልኳት። فقالت لا أدري والله አላቅም ምን እንደሆነ፣ ይኸው የተከሰተው ተከስቷል። እንግዲያውስ ብዬ ነቢዩ ጋር ገባሁኝ። ነቢዩ ጋር እንደገባሁኝ ገና ሳልቀመጥ أطلقت نساءك አልኳቸው። ሚስቶችዎትን ፈተዋቸው ነው يا رسول الله አልኳቸው። قال لا፣ ኧረ አልፈተዋቸውም። በዚህ ጊዜ ምን አልኩኝ? فقلت الله أكبر አልኩኝ፣ ሰው እንዲያውቅ ብዬ፣ ሰው እንዲሰማ ብዬ الله أكبر አልኩኝ። ይሄ ሐዲስ አንደኛ ሰሓባዎቹ ለዕልም ምን ያህል ጉጉ እንደነበሩ ያመለክታል። የነቢዩ صلى الله عليه وسلم ውሎ እንዳያመልጣቸው አቡበክር እንትና ዑመርና ይሄ እሳቸው ጓደኛ የበኒ ኡመያ አባል የነበረው አንዱ ጉዳይ ጓደኛቸው ዑመር እሁድ ከሄዱ እሱ ሰኞ ይሄዳል። ዑመር እሁድ ሄደው ሙሉ ቀን የዋሉበትን ማታ መጥተው ለሱ ያስተምሩታል። ያኛው ደግሞ ሰኞ ይሄድና ሙሉ ቀን ውሎ የዋለበትን መጥቶ ለዑመር ይነግራቸዋል ማለት ነው። የተከሰተውን የነቢዩ ጋር ያለውን ውሎ ማለት ነው። ያ የተደረገ ነገር ካለ ለዚህ ነው እንግዲህ ያኛው በሄደበት ጊዜ ይሄ ነገር ተከሰተ። ይሄ ነገር ሲከሰት መጥቶ ለዑመር ብን ኸጣብ ነገራቸው። ያ ቀን ተከሰተ የተባለው ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ሴቶቹ ሰብስብ ብለው በጣም ስለ ዱንያ ጭቅጭቅ ያደርጓቸዋል። አንዷ እንዲህ የለኝም፣ አንዷ እንዲህ አልተደረገም፣ የነገሌ ቤት እኮ እንዲህ ሆነ፣ የነገሌ ቤት እንዲህ አማረበት፣ እንዲያው እኛ ምን ሁነን ነው፣ ምን ጎሎን ነው እያሉ ሲጨቀጭቋቸው ዝም ብለው ብድግ ብለው ሁላችሁም እስከ አንድ ወር ድረስ አትጠብቁኝ ብለዋቸው ሄዱ። ለብቻቸው ተቀመጡ። ይህንን ያየ ሰው በሙሉ ደነገጠና ሰው ሲጨነቅ ይሄ ሰውዬ መጥቶ ለዑመር ነገራቸው። ዑመር ታሪኩን ይህን ነገር ስለሰሙ ቀጥታ ልጃቸው ጋር ነው የሄዱት። ምክንያቱም ዑመር የበለጠ ተጎጅ ናቸው፣ ልጃቸው ናቸው ከተከሰተ የሚፈቱት። ሄደው ሲጠይቋቸው እኔ የማውቀው ነገር የለኝም አሉ ሐፍሳ። ሐፍሳን መልስ ሲያጡ ነቢዩ ጋር ሄደው አለመፍታታቸውን አረጋገጡ ይለናል። ነገሮችን እንዲህ ማጣራትም ተገቢ መሆኑን ያመለክታል። አያችሁ ዑመር ብን ኸጣብ ወሬያቸውን እንዴት ሄደው እንዳጣሩ፣ እኛም የምንሰማቸውን ወሬዎች በዚህ መልኩ ትምህርትም ሁልጊዜ መገኘት ባንችል በዚህ መልኩ በዘዴ በተለይ በአሁኑ ሰዓት ቴክኖሎጂው አለ። በዋትሳፕ በፌስቡክ በምናምን እያደረግነ ትምህርቶችን መከታተልና የዕለት ከዕለት ህይወታችንን ማስተካከል ያስፈልጋል ማለት ነው። በሌላ ጊዜ በሌላ ሐዲሶች እስከምንገናኝ ድረስ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يوم